ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። የ TPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። አሁን ያለው ፈተና የቅማንትና የአማራ ህዝብ አንድ ሆኖ የኖረው ሳይሆን ወደፊትም በእጅጉ ተጠናክሮ አንድ ሆኖ የሚቀጥል ህዝብ ነው። ይህ አጀንዳ የቅማንት ህዝብ አጀንዳ አይደለም። አስፈላጊ ከሆነ የማንነት ጥያቄ ወይም ደግሞ አሁን ካለኝ የኑሮ ሁኔታና ፖለቲካዊ ሁኔታ የተሻለ ሁኔታ እፈልጋለሁ ብሎ ካሰበ ከልቡ ችግር የለውም። ዞሮ ዞሮ ግን ይህ አጀንዳ እናንተም እንዳላችሁት እኔም እንደምጋራው የ TPLF አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። ይሄ ከ TPLF ይልቅ የአማራ ህዝብ ይቀርበዋል ለቅማንት። እነሱ እንደሚሉት TPLF እና የትግራይ ህዝብ ፈጽሞ አንድ ሊሆን አይችልም። የተለያዩ ድርጅቶች እኮ ትግራይ ውስጥ ተፈጥረዋል፣ ግን አልፈዋል። ህዝቡ ግን ቀጥሏል። እኛ ጋር አዴፓ አለ። ዛሬ እየሰራ ነው፣ ዛሬ እየመራ ነው። ነገ ይሄዳል፣ ሌላ መንግስት ይመጣል፣ ሌላ ድርጅት ይመጣል። ይሄ ተፈጥሯዊ ነው። ስለዚህ ድርጅትና ህዝብን አንድ ማድረግ ስህተት ነው። ከተፈጥሮ ጋር መታገል ነው የሚሆነው። ይሄ እውነታ ነው። ስለዚህ TPLF እና የትግራይ ህዝብ አንድ አይደለም። የትግራይ ህዝብ ቤተሰብ ህዝብ ነው፣ ወንድም ህዝብ ነው፣ እህት ህዝብ ነው። አንገቱን ደፍቶ ነው እንጂ እኮ መቀሌ ውስጥ ከፍተኛ የሆኑ የ TPLF ኩባንያዎች የሚመሩት ቤተሰቦች ናቸው። አንድ ቤተሰብ ናቸው። ሀብቱ ደግሞ አንድ አድርጓቸዋል እና ትልልቅ አውሮፓ ውስጥ የማይገኙ ህንፃዎችን መቀሌ ውስጥ ገንብተዋል። ኩባንያዎችን ሁሉ አሏቸው እና የትግራይ ህዝብ ገዛእተ ደርቢስ ነው የሚላቸው፣ የገዢ መደቦች ነው የሚላቸው። ዛሬ TPLF ወይ ደግሞ ትግራይ መሬት ውስጥ የተለያዩ ተቃዋሚ ድርጅቶች አሉ እንዴ? የሉም፣ የሉም። ካሉም ደግሞ ድምጻቸው አይሰማም፣ አይሰማም። So TPLF እና የትግራይ ህዝብ አንድ አድርጎ ማየት ስህተት ነው። ነገ ህዝቡ ደግሞ የራሱን አጀንዳ አንስቶ በዚህ በእኛ እድሜ እንዲያውም በጣም ባነሰ ጊዜ ይገልጸዋል ብዬ አስባለሁ። Because ከአንድነቱ እንጂ የሚጠቀመው ከልዩነቱ አይደለም የሚጠቀመው። By the way የቅማንት፣ አማራ፣ ኦሮሞ፣ ትግሬ የምንለው ያደጉት ሀገሮች አልፈውታል። ይህን አጀንዳ 405 ዓመት በፊት ያነሱት የነበረ አጀንዳ ነው። አልፈውታል። የማይመጥን አጀንዳ ነው ለዚህ ህዝብ፣ ለሰለጠነው ዓለም። እና ይሄ እነሱ የሰጡን አጀንዳ ስለሆነ ይሄ በቅርብ ጊዜ ይስተካከላል፣ ይስተካከላል። So ለዚህ መንስኤ የሆነውን የ TPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። ይሄን የምናደርገው ደግሞ ከተጋገዝን ነው። Because እውነተኛው አማራና ቅማንት አንድ ሆኖ የሚኖርባት የአማራ ህዝብ በራሳቸው መንገድ ሁለት ቀበሌዎች እኮ ትናንት መነጋገር ጀምረዋል እኮ፣ መማማል ጀምረዋል እኮ። ነው እያዋጋን ያለ ሌላ ነው፣ አብረን የምንቀጥለው እኛ ነን። ስለዚህ እንማማልና እንነጋገርና ይህን ሀሳባችን እናስፋውና እኛን የማይወክሉን እኛን የማይጠቅሙን ገለል እናድርግ ብለው ትናንትና መነጋገር ጀምረዋል፣ መነጋገር ጀምረዋል። ስለዚህ ይሄ በቅርብ ጊዜ እውን ይሆናል እና በዚህ በኩል መተባበር ያለብን ነገር አጥፊዎችን ለህግ እናቀርባለን። By the way የህዝቡን ችግር የሚፈታው መንግስትና ድርጅት ነው ብላችሁ እንዳታስቡ። መንግስት መሪ ነው፣ ድርጅትም መሪ ነው። እናንተን ግን አይተካም። So በአንድ ነገር ልንተባበርና ልንተጋገዝ እንችላለን። እዚህ ያላችሁ የፍትህ ተቋማት፣ እዚህ ያላችሁ የጸጥታ ተቋማት፣ አንዳንድ ጊዜ አሁን ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። ትናንት አንዳንድ ወንድሞቼ ጋር እየተገናኘን እንጫወት ነበረ።
ከኛ ቁጥር ያልተናነሰ ቁጥር በመላው ኢትዮጵያ ተዘርቶ ይገኛል። ቤኒሻንጉል ጋር ከነሱ ያልተናነሰ እንዲያውም ከፍ የሚል ቁጥር አለን እኛ አማራዎች። ሌላው ቦታ አይነገርም። ከ10 ሚሊዮን በላይ በአንዳንድ አካባቢ እንኖራለን። So እኛ የምንሰራው ስራ እሱን የሚያኮራው፣ አንገቱን የሚያቃናው እንጂ አንገቱን የሚያስደፋው፣ የሚያባረው መሆን የለበትም። እና በዚያ መንገድ ተነጋግረን ተደራጅተን መስራት መናበብ መቻል አለብን። አንድ ሆነን መሄድ መቻል አለብን። ስለዚህ ጥፋተኞች ለሕግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ሕዝብ ጥቅም ብቻ ሳይሆን የኢትዮጵያን ሕዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። Because ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን ተደራድሮ ተደራድሮ ግጭቱንና ቀውሱን አስፍቶ የእኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ። Because ስራውን ተከፋፍለን መስራት አለብን። እኛ እናመጣለን፣ ለህግ እናቀርባለን። So ህጉን ደግሞ አብራችሁ push እያደረጋችሁ እየታዘባችኋቸው፣ because የመንግስት አቅጣጫ በተለያየ መንገድ ሊሆን ይችላልና ተባብረን ተጋግዘን መስራት መቻል አለብን። አንደኛው ነገር ይሄ ነው። ሌላው አሁን ከመቼውም በላይ በግልጽ መነጋገር ያለብን፣ ነገም በአደባባይ የምንነጋገረው፣ ወያኔ ባስቀመጠው ጂኦግራፊና ቶፖግራፊ እኛ አንወሰንም። ይሄ ህገ መንግስቱን ያው አንዳንድ ጊዜ የምንሳሳተው ነገር አለ። ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራ እኛ እንወደዋለን። ትክክል ነው። ቤቱም እኛ ጋር ይመጣል። ትክክል ነው። ግን ሌሎች ወንድሞቻችን ስናነጋግራቸው ጥበብ ባለው መንገድ መግባባት መቻል አለብን፣ መነጋገር መቻል አለብን። እኛ አዲስ አበባ ላይ ሰቀልነው፣ ኦሮሚያ መሬት ደግሞ አወረዱት፣ ሌላ ቦታ ጋር ደግሞ አወረዱት። So ኢትዮጵያን ለማፍረስ የመጀመሪያም የመጨረሻ መሆን የለበትም የአማራ ሕዝብ። ታሪካችን እሱን አያሳይም። ስለዚህ አንዳንድ ጊዜ ጥበበኛ መሆን መቻል አለብን። ጥበበኛ መሆን መቻል አለብን። እና አንዳንዱ የምንሰራው ስራ ከመድረኩ የሚመጣጠን፣ ሌሎች ወንድሞቻችን የማያስቀይም፣ because አሁን ወያኔ በተለያየ መንገድ በትኖናል። ሁሉንም ኃይላችን እዚች ቦታ ጋር ምዕራብ ጎንደር፣ ማዕከላዊ ጎንደር እንድበትናት፣ እንድንዘራት፣ ድምጻችን ሁሉ እዚህ እንዲቆም ይፈልጋል። የእኛ አጀንዳ ሌላ ቦታ ሆኖ እያለ፣ ትልቁ ጥያቄ ሌላ ቦታ ጋር ሆኖ እያለ ትንንሽ አጀንዳዎችን እየፈጠረ እዚያ እንድንረባረብ ያደርጋል። ይሄ ስህተት ነው። So እኛ የእነሱን መንገድ አንከተልም። ከሄድን በራሳችን መንገድ ነው የምንሄደው። So ይሄንን ደግሞ የበለጠ አብስላችሁ እዩት፣ አብስላችሁ እዩት፣ አብስላችሁ አሁንም ደጋግማችሁ እዩት። ስለዚህ በዚያ መንገድ ተባብረን ተናበን ከሰራን ይሄ ትውልድ ልክ በጣም በሰለጠነ መንገድ ይሄኛውን ክፍለ ዘመን በሚያስተናግድበት መንገድ ነገሮችን ለማስተካከል ለማስተዳደር እንችላለን። እና ከዚህ በላይ ያው በተለያየ ነገር ደግሞ ልንገናኝበት እንችላለን።